ሰላም የኑሮን በዘዴ ተከታታዮች፣ በዛሬው ኑሮን በዘዴ ፕሮግራማችን በብዙ ሴቶች ላይ የሚከሰተውን የጡት መርገብ በቀላሉ በቤት ውስጥ እንዴት ማስወገድ እንደሚቻል የሚያሳይ ቪዲዮ ይዘን ቀርበናል። ተከታተሉን። ብዙ ጊዜ የሚከሰተው በእርጅና፣ በወሊድና በሌሎች ምክንያቶች ሲሆን ይህም የጡት መውደቅ ወይም የጡት መርገብ ነው። በብዙ ሴቶች ላይ ለሚታየው ለዚህ የጡት መርገብ አንደኛው ምክንያት ከላይ የተጠቀሰው እርጅና ሲሆን ከተለያዩ ጥናቶች በመነሳት ሴቶች በሚያረጁበት ወቅት ቆዳቸው እየላላ ይመጣል። በዚህ ጊዜ ደግሞ ጡታቸው ከመርገቡም ባሻገር እርጅናቸው መታየት ይጀምራል። ሁለተኛው ምክንያት ደግሞ በእርግዝናና ጡት በሚያጠቡበት ወቅት ሲሆን በዚህ ጊዜ ደረታቸው አካባቢ ያለው ቆዳቸው እየላላ ይመጣል። በተጨማሪም ሴቶች ጡት በሚያጠቡበት ወቅት የጡታቸው ቅርጽ ወደ ነበረበት የመመለስ እድሉ አነስተኛ ነው። ሶስተኛው ምክንያት ከጡት ጋር ተያይዘው የሚመጡ በሽታዎች ናቸው። ከነዚህ በሽታዎች መካከል የጡት ካንሰርና እንደ ቱበርክሎሲስ የመሳሰሉ የመተንፈሻ አካላት ችግሮች ተጠቃሽ ናቸው። ሴቶች እነዚህ በሽታዎች በሚያጋጥሟቸው ጊዜ ጡታቸው አካባቢ ያሉ ሴሎች ይደክማሉ። በዚህ ጊዜ ደግሞ ጡታቸው ይረግባል። ታዲያ ይህን ችግር በቀላሉ በቤት ውስጥ በሚሰሩ አካላዊ እንቅስቃሴዎች ማስወገድ ይቻላል። ከነኚህም ውስጥ ለደረት የሚሰሩ የአካል ብቃት እንቅስቃሴዎች አንደኛ ናቸው። እንደ push-up አይነት የአካል ብቃት እንቅስቃሴዎችን ማዘውተር ጡት አካባቢ ያሉ ጡንቻዎችና ሴሎች እንዲጠነክሩ በማድረግ የጡንቻችን ቅርጽ ወደ ነበረበት እንዲመለስ ያግዛል። ሁለተኛው የዮጋ እንቅስቃሴዎችን ማዘውተር ነው። የተለያዩ አይነት የዮጋ እንቅስቃሴዎች ያሉ ሲሆን እነዚህ የዮጋ እንቅስቃሴዎች በተለያዩ የሰውነት ክፍሎቻችን ላይም ተጽዕኖ አላቸው። ስለዚህ እኛ ትኩረት ማድረግ ያለብን ለላይኛው የሰውነት ክፍል የሚሰሩ የዮጋ እንቅስቃሴዎች ላይ ነው። ለዚህም በምስሉ ላይ የምትመለከቱት አይነት እንቅስቃሴ መስራት ተመራጭ ነው። የመጨረሻው ለተወሰነ ሳምንት በየቀኑ ከ2 እስከ 3 ደቂቃ ድረስ ጡትን በወይራ ዘይት ማሸት ነው። ይህ የዘይት አይነት ቆዳችን እንዲለጠጥና እንዲሳብ ለማድረግ፣ ጡት አካባቢ ያሉ ጡንቻዎችና ሴሎች እንዲጠነክሩ በማድረግ ትልቅ ሚናን ይጫወታል። እርሶም በዚህ ችግር ተቸግረው ከሆነ ከላይ የተጠቀሱትን እያንዳንዷን ተግባራት ሳያቋርጡ ይሞክሩ። ስለተከታተላችሁን እናመሰግናለን።